ስነ ስርዓት ሄደዛ ጭራሽ ደግሞ ጠርተህ ልታሰድበኝ ምንም
እኔ አሳይሻለሁ
እኮ እኔም አሳይሃለሁ። ወንድ ስለሆንክ ምፈራ መስሎ ወንድ ነህ አንተ። ታደርገው አይመለከትም። አይመለከታችሁም፣ አይመለከታችሁም። በቃ ስለኛ አንተ
ይህ ልጅ እንደዚህ ትተኸኝ ልትሄድ ነው?
እኔ የምትፈልጉ ስላልመሰለኝ በቃ።
እሺ እኔ አንተ ሄደህ ምን እንደሆነ የፈለግከው?
ይህን ቪዲዮ ስታዩት ጓደኞቼ በቃ
አብዝታችሁ ሀሳባችሁን ሰው ላይ ከጣላችሁ የሆነ ሰዓት ግን አንድ ቀን ቢለያችሁ ከባድ ጭንቀት እንደሚደርስባችሁ ከሀይሚና ከብሩኬ ተረድቻለሁ። እዚህ ጋር ደግሞ ቤዛ እንደምታዩት እንግዲህ በለጠንና አንዋርን የሚገርም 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 ዛቻ፣ የሚገርም ቃላቶች ስትናገር ነበር። ስለ እውነት በጣም ነው ያስደሰተችኝ። ከእግር እስከ ጥፍራቸው ልክ ልካቸውን እየነገረቻቸው ነበረ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። አብራችን ቆዩ ቤተሰብ የትም ሰላም ጤና ይስጥልኝ። ወደ የተከበራችሁ የኔ ቤተሰቦች በያላችሁ በሰላማችሁ ብዝት ይበልልኝ። ዛሬ በሚገርም ሁኔታ መጥቼላችኋለሁኝ እና ብዙ ጊዜ ሀሳባችሁን ሰው ላይ ስትጥሉ የቱን ያክል እንደምትጓዱና እንዲሁም ደግሞ በብሩኬ ላይ በጣም ብዙዎቹ ቁጣ ተቃውሞ አሳድረውበታል ማለት ነው። ግማሾቹም እያለቀሱ በተለይ የሀይሚ ሁኔታ ያስለቀሳቸው ያስከፋቸዋሉና እንዴት እንደዚህ አይነት ነገር ይሰራል? ለምን እንደዚህ ያደርጋታል? ማለት ብቸኛ እንደሆነች ወይንም ደግሞ አብዝታ ስለምትፈልገው እንደምትወደው ስለሚያውቅ ነው ወይ እያሉ በጣም በርካታ ነገሮችን አይቻለሁ ማለት ነው comment ላይ። እንዲሁም ደግሞ በተለይ አሁን ክፍተት ተፈጥሯል። በባለፈው እሷ comment አንተን የሚያፈቅሩ ልጆች እኔን እያስፈራሩኝ ነው ምናምን ባለችበት ጭንቀት ውስጥ የሆነ ደስ የማይል system ውስጥ ሆና ሳለ እንደገና ደግሞ እሱ እንደዚህ አይነት ነገር እንዴት ያደርጋል እያሉ ብዙዎች ብሩኬን ወቅሰውታል ማለት ነው። እኔም እንደ አንድ ተመልካች ግን በነገራችን ላይ እንደዚህ አይነት ነገሮች ባይደረጉ እንደ prank ቢሆኑ ይደብራሉ። ልክ ሀይሜ እንደተናገረችው እንደዚህ አይነት ነገር ጥሩ አይደለም፣ በላይ ላይ አታሟርት የሆነ ቀን ሊሆን ይችላል ስትል ተናግራለች እና ከፍቷታል የምር ማለት ነው። የምትሄድበት ድረስ አብረን እንሂድ እስከ ማለት ነው የደረሰችው እና እንደዚህ አይነት ነገሮች ስለ እውነት እንደ እኔ አሁን የሆነ ቪዲዮ አይቻለሁ። እነኚህ ሳምቶና ምናምን እሙና ሳሞ የሚባሉ ቤታቸው ውስጥ ብዙ ጊዜ የሚያስቅ ቪዲዮ የሚሰሩ እና ትናንትና ያየነው ቪዲዮ በጣም የሚያስጠላ ነበረ። በጣም እንግዲህ ልጃቸው ጠፋ ብላ፣ ህፃን ልጅ ጠፋ ብላ በየቦታው ህጻናቶች እየጠፉ ስንቱ እንደሚሰቃይ እነሱ ደግሞ ልክ እንደ ቀልድ አድርገው ምን አይነት ነው እንጃ። አንዳንድ ጊዜ በጣም ነው የሚገርመኝና እንደዚህ የወጡ ቪዲዮዎች ባይሰሩ አሪፍ ነው ብዬ አስባለሁ። እንደዚህ አይነት ነገሮችም ያው social media ላይ መውጣት እንደሌለባቸው ነው እኔ የምረዳው ማለት ነው። ሌላው ወደ እነ ቤዛ ጋር ስመጣላችሁ ቤዛ ትናንትና አንጀቴን አንጀቴን ያራሰችኝ። እንደሚታወቀው ትናንትና ጽጌዬ ዳኒ ከነአብርሽ ጋር ታርቋል። ሰላም መሆኑን ወደነዋል። ጽጌ ደግሞ በጥብጣለች፣ አልታረቅም፣ እኔ ተመትቼ አንተ እነሱን መተህ የኔን በቀል መበቀል ስትችል እንዴት ትታረቃለህ ብለው ያው አይታችሁታል የተሰራችውን ቪዲዮ ማለት ነው። እና በዚህ በኩል ደግሞ በለጠ ቤዛን ጠርቶ ሰላም ለመፍጠር ፈልጎ ነበር። ብዙ ተቀባይነት አላገኘውም። ብዙዎቹ እኔን እየሰደቡኝ ነው ያሉት እና እያላት ነበረ። ጭራሽ ካሜራ ደቅነህ እንዴት ነው እንደዚህ የምትለው? በአደባባይ እንደዚህ አይነት የወረደ ነገር ይዛችሁ እየመጣችሁ እኛን ጭምር የምታሰድቡት የእኛን ስም የምታስነሱት ብላ አንዋርንም ጭምር ስትጠራርገው ነበር። አንዋር ደግሞ እንዴት እንዴት ነው የሚያደርግሽ እያላት፣ በዚህ መካከል ደግሞ ጭራሽ የመጨረሻ ስሜታዊ ነበር የሆነችው ቤዛ ማለት ነው። ካነጋገሩ ከሱ ሁኔታ በጣም ተበሳጨች ማለት ነው። ከሁኔታው ውድቅ መሆኑ እንደገና ትናንትና አንተ ትናንትና የምታውቃቸውን ልጆች ዛሬ royal family ን ክደህ እንደገና እዚህ ጋር መደባለቅ ራሱ ውርደት ነው፣ በጣም ነው የሚያስጠላው ያለችው ነበረ ቤዛ። ስለ እውነት ደግሞ እንደ በለጠ እንደ ጽጌ ወንድም ልክስክስ የለም። በጣም ነው የሚገርመኝ። ቆይ እኔ ማለት ነው አንዋር ሲጀመር አኑ ሮያል እኮ ነው። በመጀመሪያ አኑ ሮያል ከዳኒ ጋር ሆኖ ሩታን እንትን ባለበት ሰዓት ሮያል ሆኖ ነበር። ከዛ በኋላ ደግሞ ከነ አብርሽ ጋር ከታረቀ በኋላ ደግሞ አኑ ግሬስ ብሎ ነበረ። ከዛ ደግሞ አሁን ደግሞ እንደገና አኑ ሮያል ብሎታል። ምንድነው አንተ እንደዚህ የምትቀላውጠው እዚህ እና እዛ? የምሬን በጣም ነው የሚያስጠላባችሁ። እንደ ቀልድ እንኳን ቢሆን ራሱ በጣም ነው የሚደብረው እንደዚህ አይነት መሰረት ስር የሌለው ነገር ራሱ ማለት ነው።
በለጠ በዛ ላይ ደግሞ እንደ ውሻ ተልከሰከሳለህ እዚህ እና እዛ። ያን የመሰለ family፣ royal family ን የመሰለ ቤተሰብ ትተህ ወጥተህ ነው አሁን እዚህ ጋር እንደገና ሌላ ቦታ አንተ ከእነዚህ ጋር ነው የምሆነው ብለህ የምትሽመደመደው። አይነፋም ሲጀመር። Royal family የመሰለ የለም። ስለ እውነት የሚሰሩት ስራ ምናምን ነገር እጅግ በጣም አስደማሚ ነበር። አስቂኝ በቃ የቤታቸው vlog ያ ሁላ ቤት ከአንድ እናት ከአንድ አባት ያልተወለዱ እንዴት በአንድ ቤት ውስጥ ሆኖ በፍቅር እንደሚኖሩ ለብዙዎች አርአያ የሆኑ ናቸው። በጣም ለብዙዎች ይሄ ምንም የማይካድ እውነት ነው። ታውቃላችሁ እነ ጽጌ እንዴት አድርገው እንደሚኖሩ ነበር። ዳኒ ነው በመካከል ያው ተጣልተው ከጽጌ ጋር ከወጣም፣ እነዚህ ግን አንድ ላይ ስንት አመታቸው አመታትን ያስቆጠሩ ናቸው። እንዴት አድርገው ነው የቤታቸውን አስቤዛ share የሚያደርጉት? እንዴት አድርገው ነው እያንዳንዱን ነገር cover የሚያደርጉት የሚለው ነገር ራሱ ስለ እውነት እንዲያው በዚህ ጉዳይ ላይ interview ተደርገው ቢናገሩ በጣም ደስ ይለናል። ዛሬ እኮ ሰዎች እንኳን አይደለም አንድ ላይ እየኖሩ ቀርቶ ለቪዲዮ እንኳን አንድ ላይ ለመስራት ተነጋግረው ከሳምንት በኋላ አብረዋቸው አታያቸውም። እሷ እንዲህ ብላኝ፣ እሷ እንዲህ ብላኝ ሲሉ ጉዳቸውን ሲወጣጡ ነው የምታዩት። እነዚህ ግን ረጅም ዓመታትን አብረው ያስቆጠሩ፣ አብረው የተለያዩ ስራዎችን በመስራት በጣም ትልቅ advantage ያገኙ ናቸው፣ አብረው በመሆናቸው ማለት ነው። ለስራም ሆነ ለምን ለታዋቂነትም በጣም ትልቅ advantage አግኝተዋል። ስለዚህ ከእነሱ መማር ሲገባ አንተ ደግሞ ጭራሽ እዚህ ጋር በምን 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 እየመጡ እንደገና ከእነሱ ጋር አንተ ያንን family ትተህ ስትወጣ ሰው ባያወርድ ነበር የሚገርመው፣ ባይሰድብ ነበር የሚገርመው ሲጀመር ራሱ በለጠ ተብዬው ማለት ነው። እና እሱን አትናገሪው፣ እኔን ተናገሪ። አንዋር ማለት በለጠ ማለት ነው። በለጠ ማለት አንዋር ነው። ከመቼ ወዲህ ነው አለች እኮ፣ ከመቼ ወዲህ ነው? ጭራሽ ካሜራ ይዘህ እኛን እዚህ አደባባይ ላይ ያለ ስማችን ስም ስም የምትሰጠን ምንድን ነው? እናንተ በጫማ ምናምን አባራችሁ ያስወጣችሁኝ ካሜራ ደቀናችሁ አይደለም ወይ ይላታል። ያንተ ውርደት ስለሆነ ነው ካሜራ የተደቀነበት ሲጀመር። ምክንያቱም royal family ጥንት ነው፣ በሰዎች ዘንድ የታወቀ ነው፣ family ነው፣ ደስ የሚል ነው፣ ከውጭ እስከ ሀገር ውስጥ ድረስ ያለው group ነው። ስለዚህ አንተ ደግሞ ትናንትና ከነጻ ዳኒ እንደዚ አይነት ረብሻ እየረበሸ እንደዚ አይነት ስራ እየሰራ ከሱ ጋር አብሮ ለመሆን ነው ልበል ወይስ የእሱ ምንድን ነህ? እናንተ ቢያንስ አንተ ቢያንስ ማለት ዳኒ መምከር ስትችል፣ አሁን ዞሮ ዞሮ ዳኒ ሲታረቅ አንተ ምን ልትሆን ነው? ዳር ላይ የትም ቀረ ማለት እኮ ነው። አስበዋል? የሚያዋጣህ ምክንያቱም የራስህ ነው። የራስህ family ዎች አብራቸው የኖርካቸው በክፉ በደጉ አብራችሁ ክፉ አብራችሁ ያሳለፋችሁት ስትሆኑ ነው እንጂ፣ ይቅርታ ለድምፄ፣ ለዛ ነው እንጂ አብሮ የሚያዋጣህ። ሰው ሰደበኝ፣ ተቀባይነት አላገኘሁም፣ በጣም ብዙ ሰው እየሰደበኝ ነው አለ በለጠ። ገና እንሰድብሃለን አስተካክለህ ወደ ነበረበት ካልተመለስክ ማለት ነው። ሲጀመር የእነ አብርሽ family እንዳለ ወደ royal family ሊመጣ ስለሆነ አንድ ላይ እንደውም የሚያምርባችሁ እንደዛ ነው ሲጀመር፣ የእውነት ማለት ነው። ሲጀመር የሚያምርበት ግሬስ family የተባለው ወደ royal family ሲሆን ነው የሚያምረው። እና አሁን መሰረት ይዟል። በጣም ደስ ብሎናል። የጽጌ መናገሯ እንግዲህ ያው ትክክል ናት። ቤዛም እንግዲህ አንተ ወንድ ነህ፣ ወንድ ነህ ሞክር፣ እኔ ለአንድ ነገር ብታደርግ ብላ አንዋር ላይ እንግዲህ ዝታበታለች ማለት ነው። ቤተሰቦች እንግዲህ በድምጽ ጉዳይ ይቅርታ አድርጉልኝ። ለምን እንደሆነ አላውቅም። ብሞርደውም ባስተካክለውም ሊስተካከልልኝ አልቻለም። ጾም ስለሆነም እንደሆነ አላውቅም። የእውነት እምቢ አለኝ እና ለማንኛውም ግን በጣም የቤዛ ጉዳይ አስደስቶኛል። የእውነት ከእግር እስከ ራሱ ነው ያስታቀፈቻቸው ሁለታቸውንም፣ የሁሉንም በቃ እሷ ተወጥታልናለች እና ቤዛን አድንቂያታለሁ። ቤዛን የምትወዱ፣ ስለ ቤዛ በቤዛ ሀሳብ በቤዛ ውሳኔ የተደሰታችሁ ሁላችሁ like አድርጉኝ። እሺ comment ሀሳብ ካላችሁ መጻፍ ትችላላችሁ። ወዳችኋለሁ። መልካም ቀን።